አልበርት አንስታይን ከሳይንቲስቶች መሃል ስሙና ስራው ገኖ ከሳይንሳዊ ማህበረሰቡ አልፎ በመላው ዓለም የሚታወቅ ሳይንቲስት ነው። አንድ አገር ወይም ማህበረሰብ ውስጥ የሚገኝ ሰለጠንኩ የሚል ሰው አንስታይንና ሌሎች ታላላቅ ዓለምን መልክ የቀየሩና ያሳደጉ የፈጠራ ስራዎችን የሰሩ ጥቂት ሳይንቲስቶችን ስራዎች ከማወቅ ባለፈ ከወዳጆቹ ጋር መወያየትና ለልጆቹም ማስተማርና ማብራራት ይጠበቅበታል። ያለፉትን ሳይንሳዊ ፈጠራዎች ማወቅና መረዳት ወደፊት የሚመጡትን እና የዘመኑን ፈጠራዎች ለመረዳትና ለመከታተል ሰፊ እድልን ይሰጣል። እንደዚህ አይነቱ የእውቀት ሽግግርም ምልኡ እንዲሆንና በማህበረሰቡ ውስጥ እንዲሰርጽ በተለያየ ደረጃ ላይ የሚገኙ የሀገራችን የትምህርት ስርዓቶች ውስጥ መካተት ይኖርባቸዋል። ነገር ግን በሚያሳዝን ሁኔታ የሀገራችን የትምህርት ስርዓት እንዲህ አይነቱን እውቀቶች ሲያካትት አይታይም። በዚህም በተግባራዊ እውቀት ብቻ ሳይሆን ለብዙ ፈጠራዎች መነሻ ሊሆን የሚችለው ህልዮታዊ እውቀት ወይም theoretical knowledge and understanding እንዳይኖራቸው አድርገናቸዋል ልጆቻችንን። ይሄ በትኩረት ሊታሰብበት የሚገባ ነው ብዬ አምናለሁ። ከአይሁድ አባትና እናት የተወለደው አይንስታይን አሁን ድረስ ለማመንና አንዳንዴም ለማብራራት የሚከብዱና አፍ የሚያስከፍቱ ፈጠራዎችን ጭንቅላቱና ምናቡን በመጠቀም ለዓለም ማበርከት የቻለ ታላቅ ሳይንቲስት ነው። እሱ ራሱ እንደሚለን "Imagination is better than knowledge"፣ ምናብ ከእውቀት ይበልጣል ብለን ከተነሳን ልጆቻችንን ማስጨበጥ የሚኖርብን ከሚጠናና ከሚሸመደድ እውቀት በላይ የማሰብ አቅማቸውን የሚያሰፋና የምናብ አድማሳቸውን የሚያጎለብት የትምህርት ስርዓት መሆን ይኖርበታል ማለት ነው። የአንስታይንን ጉዳይ በእጅጉ የሚገርም የሚያደርገው እንዴት አንድ ሰው ብቻውን የሰው ልጅ ለብዙ ሺህ ዓመታት ጊዜ ውስጥ ያካበተውን ስለ ዓለም የተዘጋጀ እውቀት መቀየር ቻለ የሚል ጥያቄ ነው። በልጅነቱ አባቱ ለገዛለት ኮምፓስ የተሰኘ የአቅጣጫ መጠቆሚያ መሳሪያ ከፍተኛ የማወቅ ጉጉት እንደፈጠረበትና የሳይንሳዊ እውቀትና የፈጠራ ጉዞ መረጃ መነሻ የሆነ ብልጭታ እንደሆነችው ይነግረናል። ምክንያቱም ኮምፓስ አንድ ሰው ይዞት የፈለገውን ያክል ቢሽከረከር ጠቋሚዋ ምንጊዜም ተመልሳ ወደ ሰሜን አቅጣጫ የምትጠቁም ሲሆን፣ ይህም በአይን የማይታየውን magnetic field ወይም መግነጢሳዊ መስክ በተግባር የሚያሳየን ሲሆን፣ መሬትም ራሷ አንድ ትልቅ ማግኔት እንደሆነችና ሰሜናዊና ደቡባዊ ዋልታዎቿ positive እና negative የምንለውን የማግኔት ባህሪ ሲይዙ፣ ከሁለቱ ደግሞ ሰሜን ዋልታ positive magnetic force ሲኖረው ደቡብ ደግሞ ተቃራኒውን የ negative የ magnetic field ኃይል ይኖረዋል ማለት ነው። ሰሜን ዋልታ የ magnetic field ኡ መስመሮች የሚነሱበት ስለሆነ የኮምፓሷን አቅጣጫ ወደ ሰሜን ነው የምትጠቁመው ማለት ነው። አልበርት አንስታይን ከልጅነቱ ሳይንሳዊ ሚስጥሮችን የማወቅና የመረዳት ጉጉት ያለው ልጅ ሆኖ ቢያድግም በወቅቱ በነበረው የትምህርት ስርዓት ሕጎች ግን ደስተኛ አልነበረም። በዚህም የተነሳ ገና በ15 ዓመቱ ትምህርቱን ትቶ በመውጣት ለአንድ ዓመት ራሱን እያስተማረ ለመቆየት ይወስንና ወደ ስራ ይገባል። በዓመቱም የኮሌጅ መግቢያ ፈተና ተፈትኖ በሂሳብ እና በሳይንስ ሲያልፍ በታሪክና በቋንቋ ትምህርቶች ደግሞ ይወድቃል። አንስታይን ራሱ ስለ ትምህርት እንዲህ ይለናል። ትምህርት ማለት በትምህርት ቤት ከተማርነው የተረሳው ተረስቶ በውስጣችን የሚቀረው ብቻ ነው። እንግዲህ መለስ ብለን ስናስብ ከ KG እስከ 12ኛ ክፍል ከተማርናቸው ትምህርቶች ምን ያክሉ ውስጣችን ቆይቷል? በ15 ዓመት የትምህርት ጊዜ ውስጥ ያተረፍነውን ስንመዝነው የትምህርት ስርዓታችንን አክሳሪ ነው ወይስ ትርፋማ ብለን ራሳችንን ስንጠይቅ መልሱን እናገኘዋለን። አንስታይን በልጅነቱ ለማውራት በጣም ከመዘግየቱ የተነሳ ወላጆቹ ሐኪም እስከ ማማከር ደርሰው ነበር። አንስታይን ስለዚህ ሲያወራ ካደገ በኋላ እያዳበረው ለመጣው በምስል የማሰብ ምናባዊ አቅም አስተዋጽኦ አድርጎለት እንዳይሆን ይጠረጥራል። አንስታይን በቴክኒክና ሙያ ባገኘው ትምህርቱ በነበረው ውጤትና በትምህርት ቤት ውስጥ ሳለ በትምህርት ክፍለ ጊዜያቸው ብዙውን ባለመሳተፉ የተቀየሙት መምህሩ በጻፉበት መጥፎ ደብዳቤ የተነሳ ደህና ስራ በማጣቱ በጓደኛው እርዳታ አንድ የሳይንሳዊ ማሽን ግኝቶች original ነት ወይም authenticity በሚመረመርበት ቢሮ ውስጥ ይቀጠራል። ብዙ ስራ ስላልነበረውም አብዛኞቹን ሳይንሳዊ ምርምሮቹና ጥናቶቹን በዚሁ ቢሮ ውስጥ ሆኖ ለማድረግ አስችሎታል። አንስታይን ስለ ጊዜ፣ ስለ ብርሃን ፍጥነት፣ ስለመሳሰሉት ጥልቀት ያላቸው ሀሳቦች ተመራምሮ special theory of relativity የሚለውንና አሁን ድረስ ታዋቂ የሆነውን E is equals to mc square የሚለውን ፎርሙላ ለማግኘት ችሏል። ዛሬ የምናነሳው special theory of relativity በውስጡ እጅግ በጣም ብዙ ጥልቀት ያላቸውን ሀሳቦች ሲኖሩት ከነዛ መሀል የሚከተሉትን በቀላሉ መረዳት በምንችልበት መልኩ እናይ። ይህ የአንስታይን theory እንዲህ ይላል። የአንድ ነገር እንቅስቃሴ ምንጊዜም በዙሪያው ካሉ ሁሉም እንቅስቃሴዎች ጋር አንጻራዊ ግንኙነት አለው። የእንቅስቃሴን ሀሳብ በቀላሉ ለማብራራት እንሞክር። አንድ ሰው ቤቱ ውስጥ ወንበር ላይ ቁጭ ብሎ እየተንቀሳቀስኩ አይደለም ማለት አይችልም። ምክንያቱም እንደ ሳይንሱ ከሆነ ቢያንስ በሶስት አቅጣጫ በሶስት ኃይሎች እየተንቀሳቀሰ ነው። እነዚህም በመጀመሪያ ምድር በራሷ ዛቢያ ከምዕራብ ወደ ምስራቅ በምታደርገው መሽቶ እንዲነጋ በሚያደርገው የምድር ዙረት ከምድር ጋር በተቀመጠበት አብሮ እየዞረ ነው። ሁለተኛው ምድር በፀሐይ ዙሪያ ምህዋሯን ጠብቃ በምታደርገው እንቅስቃሴ ማለትም ዓመት በጋና ክረምትን በሚያፈራርቀው ምድር በፀሐይ ዙሪያ በምታደርገው ዙረት ይህ ግለሰብ ከወንበሩ ሳይነሳ ከምድር ጋር አብሮ እየዞረ ነው። በሶስተኛ ደረጃ ደግሞ universe የምንለው ህዋ የእኛን ጋላክሲ Milky Way ወይም የወተት መንገድን ጨምሮ ሌሎችም ጋላክሲዎች በ universe ወይም በህዋ expansion ወይም መስፋት universe ላይ ያሉ ማናቸውም ጋላክሲዎች፣ ማናቸውም ፕላኔቶች፣ ማናቸውም የፀሐይ ስብስቦች ከ universe ጋር አብረው እየሰፉ አብረው እየተንቀሳቀሱ ነው። ስለዚህም ግለሰብ ቤቱ ወንበሩ ላይ ተቀምጦ ከ universe ኡ ጋር አብሮ እየተጓዘ ነው ማለት ነው። ነገር ግን ቤቱ በሚቀመጥበት ሰዓት የትም እንደማይሄድና ወደ የትኛውም አቅጣጫ እየተንቀሳቀሰ አይነት ስሜት አይሰማውም። ይህ እንግዲህ አንጻራዊ የእንቅስቃሴ እንለዋለን። ይህንን የእንቅስቃሴ ሀሳብ ከአንስታይን theory ጋር በቀላሉ ለማገናኘት ራሳችንን በሚሄድ ባቡር ወይም መኪና ውስጥ ሆነን እናስበው። እንቅስቃሴው ፍሰት ያለውና የማይረብሽ ስለሆነ ባቡር ቢሆን ይመረጣል። እዛ ባቡር ውስጥ ሆነን ራሳችንን ስንመለከት እንደ መጀመሪያው ቤቱ እንደተቀመጠው ሰውዬ ቁጭ ብለናል። ወደ ውጪ ስንመለከት ደግሞ በዙሪያችን የምናያቸው ዛፍ፣ ሜዳ፣ ህንፃ በሙሉ ወደ ኋላ እየሄዱ ይመስላል። በመቀጠል ደግሞ ከባቡሩ ወጥተን ባቡሩ ሲያልፍ ብንመለከት እኛ ቆመን ባቡሩ ሲሄድ እንመለከታለን ማለት ነው። ይህ motion relative እንደሆነ ማለትም እንቅስቃሴ አንጻራዊ እንደሆነ ይነግረናል ማለት ነው። ይህ የእንቅስቃሴ አንጻራዊነት ለሁሉም የሚሰራ ሲሆን ለብርሃን ፍጥነት ሲሆን ግን እንደዛ አይሰራም። ለዚህ ነው የአንስታይን አይነቱ ሊቅ የሚያስፈልገን። አንስታይን አንድ ሰው በብርሃን ፍጥነት መጓዝ ከቻለ ጊዜ በእጅጉ ይዘገይለታል ወይም ፍጥነቱ ይቀንስለታል ይለናል። ይህም ማለት ለምሳሌ በአንጻራዊነት አንድ አባት space ላይ ባለ በአንድ ሰዓት ያክል በፍጥነት ቢጓዝ፣ በብርሃን ፍጥነት መጓዝ ቢችል space ላይ ሆኖ፣ በምድር ያለው ልጁ በዛች ሰዓት ውስጥ 50 ዓመት ሊጨምር ይችላል ማለት ነው። ምሳሌያዊ ቢሆንም ቁጥሩ። ይህ እንግዲህ የአንስታይንን አንጻራዊ ህልዮት ለብዙ ፈጠራዎችና ሳይንሳዊ ምርምሮች በር የከፈተ ሲሆን ከነዛ ውስጥ ዋነኛው E is equals to mc square የሚለው የአንስታይን ፎርሙላ ነው። Energy E energy የሚለውን ሲወክልልን m ደግሞ mass ወይም ክብደት የሚለውን ይወክላል ማለት ነው። C ደግሞ constant ሲሆን እንደየሁኔታው የሚገባ ቋሚ ቁጥር ነው። ይህ የአንስታይን theory ሲወጣ መጀመሪያ ላይም ብዙም ትኩረት ባያገኝም ቀስ በቀስ ግን ተመልካችና ተቀባይነት እያገኘ በመምጣቱ በዙሪክ የፕሮፌሰርነት ማዕረጉን ተቀብሎ ማስተማርና ሌሎች lecture ኦችን መስጠትና የጥናት ስራውን እያከናወነ መቀጠሉን እናነባለን። ሁለተኛው የአንስታይን theory ህልዮት እጅግ በጣም ሰፊ፣ ጥልቅና የብዙዎችን አፍ ያስከፈተና ዓለም ላይ ከፍተኛ ተቀባይነት እንዲያገኝ ያደረገ ሲሆን በሚቀጥለው ክፍል እናየዋለን። የዚህ special theory of relativity ወይም ልዩ አንጻራዊ ህልዮት ከሌሎች አንጻራዊ ነገሮች ለምሳሌ አካላዊ አንጻራዊ ከምንላቸው ማለትም አጭርና ረጅም አንጻራዊነት፣ የቅርብና የሩቅ፣ የትንሽና የትልቅ፣ የሸካራና የለስላሳ እነዚህ አካላዊ አንጻራዊዎች ሲሆኑ አእምሮአዊ ወይም ሀሳባዊ አንጻራዊዎች የምንላቸው ደግሞ አስቀያሚና ቆንጆ እና ደግሞ ምናባዊ ነገሮች ወይም የሰው ልጅ አእምሮ ውስጥ ብቻ ያሉ ነገሮች፣ ግጥምና ልቦለድ ከመሳሰሉት ማንኛውም ሰው ሊረዳቸው ከሚችላቸው አንጻራዊ ነገሮች ይህንን theory ወይም ህልዮት ልዩ የሚያደርገው speed of light፣ ይህም የብርሃን ፍጥነት ማንኛውም ቁስ ሊጠጋው እንጂ ሊደርስበትም ሆነ ሊበልጠው ማለትም ሊቀድመው የማይቻለው የፍጥነቶች ሁሉ መለኪያና ጥግ መሆኑን ማግኘት መቻሉ ነው። ሌላው ደግሞ ይህ የተጠናው space እና time flat በሆኑበት ወይም የአንስታይን ትልቁ ወይምና ሁለተኛው ግኝቱ የሆነውን gravity ግምት ውስጥ አለማስገባቱ ነው። በመጨረሻም ከዚህ የአንስታይን theory የምንረዳው ምንድን ነው? ብርሃን በባዶ ቦታ ውስጥ ወይም vacuum space በምንለው ውስጥ ምንጊዜም በተመሳሳይ ፍጥነት እንደሚጓዝ ሲሆን ይህም 186,000 miles per second ነው። እኛ በለመድነው ወደ ሜትር ስንቀይረው 299 ሚሊዮን 792,458 meter per second ይሆናል ማለት ነው። ይህ የብርሃን ፍጥነትም በየትኛውም የእንቅስቃሴ ፍጥነት ላይ ላሉ ተመልካቾች በሙሉ constant ወይም ተመሳሳይ መሆኑ ነው። ማለትም 100 ኪሎ ሜትር per second የሚሄድ መኪና የሚኖረውን ፍጥነት አጠገቡ በ80 ኪሎ ሜትር per second እየነዳንና መንገድ ዳር ቆመን ስንመለከት የሚከተለው የፍጥነት ልዩነት የብርሃን ፍጥነትን በምንመለከትበት ጊዜ ግን በተለየ ሁኔታ ይህ ልዩነት አይከሰትም ማለት ነው። ብርሃን በዚህ ፍጥነቱ በአንድ ሰኮንድ ውስጥ ምድርን ሰባት ጊዜ በላይ ሊዞራት ይችላል ማለት ነው። ይህ ነው እንግዲህ የአንስታይን የመጀመሪያው special theory of relativity ወይም ልዩ አንጻራዊ ህልዮት የምንለው። ሁለተኛውን በሚቀጥለው ክፍል እናያለን።